አለ ኃይለ ኢየሱስ፣ እስቲ በመድረኩ ላይ የተነሱ ዋና ዋና ሀሳቦች ምን እንደሚመስሉ አጋራን።
መልካም፣ አመሰግናለሁ ሰላም። እንግዲህ ዛሬ ዓለም አቀፍ የጸረ ሙስና ቀን በዓለም አቀፍ ደረጃ ለ15ኛ ጊዜ፣ በኢትዮጵያ ደረጃ ደግሞ ለ14ተኛ ጊዜ በዚህ በአዲስ አበባ እየተከበረ ነው ያለው። እንግዲህ እንደሚታወቀው ሙስና በዓለም አቀፍ ደረጃ ከፍተኛ ቀውስ ከሚፈጥሩ ነገሮች አንዱ ሲሆን፣ በገንዘብ ደረጃ እንኳን ብንለካው በዓለም ላይ በሙስና የሚበዘበር በጉቦ መልክ የሚሰጥ ገንዘብ ከ1 ትሪሊየን ዶላር በላይ ሲሆን፣ በሙስና ተግባር የሚፈጸም ደግሞ ወደ 2.6 ትሪሊየን ዶላር እንደሆነ መረጃዎች ያሳያሉ። ይሄ ወደ አፍሪካ መተን በአፍሪካ ደረጃ በምናይበት ጊዜ ወደ 150 ቢሊዮን ዶላር በሙስና መልክ ይመዘበራል ማለት ነው። ከዚህ ውስጥ ወደ 50 ቢሊዮን ዶላር የሚሆነው ወደ ውጭ የሚሸሽ ገንዘብ እንደሆነ መረጃ ያሳያሉ። እንግዲህ ከሰሃራ በታች ያሉ ሀገራትን ብንመለከት ወደ 75 ሚሊዮን የሚሆኑ ሕዝቦች ለሙስና ተግባር አገልግሎት ለመጠቀም ገንዘብ ሲከፍሉ ይታያሉና እንግዲህ እነዚህ መረጃዎች የሚያሳዩት ምንድን ናቸው? ወደ ኢትዮጵያም ስንመጣ የእነዚህ መረጃዎች አንዱ ማሳያ ሆና ተገኝታለች። እንግዲህ በቀረበው መነሻ ሀሳብ ማለት ነው። ለዚህ ምክንያት የሆነው በዓለም አቀፍ ደረጃ በማንኛውም ጥናቶች ኢትዮጵያ በሙስና ተግባር ላይ ነፃ ሆና ወይንም ደግሞ ዝቅተኛ አፈጻጸም ተብላ የወጣችበት ሪፖርት ብዙም ስላልታየ ከዚህ አንጻር በሙስና ተግባር ላይ መኖሯ የዚሁ መረጃ ማሳያ መሆኑ ተነስቷል። እንግዲህ እንደዚህ አይነት ችግሮች በኢትዮጵያ እየሰፉ ከመምጣታቸው አንጻር ያንን መቆጣጠር የሚያስችል ትኩረት ያደረገ በዚህ መድረክ ላይ ውይይት እየተደረገ ነው የሚገኘው። እንግዲህ የዚህ ተግባር አንዱ ከሆነ አገሪቷ እያደገች መጥታለች፣ የኢኮኖሚ እድገቷ ከፍተኛ ነው እየተባለ በሚመጣበት ጊዜ ይሄ ወደ ሰዎች ሕይወት ሲመነዘር ግን ብዙም ውጤት ሲያመጣ አልታየምና የዚህ ምክንያት ምንድን ነው የሚለው አንዱ የሙስና ተግባር የሀገሪቱን ኢኮኖሚ ገቢ ወደ ሙስና ተግባር የሚዞርበት አጋጣሚዎች በመኖራቸው አንዱ ችግር ነው የሚል ሀሳብ ተነስቷል። እንግዲህ ከዚህና መሰል ጉዳዮች ጋር ተያይዞ የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ ወዶ አጦ እዚህ አጠገብ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ ላደርግ። አቶ አዶ በጣም ነው የማመሰግነው። እንግዲህ አንዱ የተነሳው ከዚሁ ጋር ተያይዞ ይሄ የኢኮኖሚ እድገቱ ቢመጣም ወደ ሰው ያልተቀየረበት፣ በሰው ላይ ያልታየበት ምክንያት አንዱ ምክንያት ሆኖ የተቀመጠው የሙስና ተግባር ነው ዋነኛው ተብሏል እና ያ ማለት ምን ማለት ነው?
አመሰግናለሁ። እንግዲህ ዘንድሮ በዓለም አቀፍ ደረጃ ለ15ኛ ጊዜ፣ በሀገራችን ለ14ተኛ ጊዜ የጸረ ሙስና ቀን እየተከበረ ነው የሚገኘው። ስለዚህ ስለ ሙስና ምንነት እና ስለሚያስከትለው አጠቃላይ ጉዳት በተደጋጋሚ ጊዜ እየተባለ ስለሆነ እሱን መድገም አስፈላጊ ነው ብዬ አላስብም። ሙስና በባህሪው በጣም አብዛኛውን ሕዝብ ብዙሃኑን እየጎዳ ጥቂቶችን የሚያበለጽግ በባህሪው ተለዋዋጭ እና እጅግ የተወሳሰበ የወንጀል ድርጊት ነው። ይሄ የወንጀል ድርጊት ገጽታው አገራዊ ብቻ ሳይሆን ዓለም አቀፋዊ ገጽታ ያለው ከመሆኑ ጋር ተያይዞ የዓለም መንግስታት ይህንን አጠቃላይ ድንበር ተሻጋሪ የሆነ ወንጀል በተናጠል መታገል ላይ የሚጠበቀውን ውጤት ማምጣት ስለማይቻል በጋራ በተደራጀ መንገድ መታገል እንዳለብን የተባበሩት መንግስታት ድርጅት በመታመኑ የተባበሩት መንግስታት ድርጅት የጸረ ሙስና ኮንቬንሽን እንዲሁም ወረድ ስል የአፍሪካ ህብረት የጸረ ሙስና መታገያ ኮንቬንሽን እና ሌሎችም መሰረታዊ ሊባሉ የሚችሉ የህግ instrument ኦችን በመጠቀም ያው ትግል እየተካሄደ ነው ያለው። ያም ሆኖ ይሄ ወንጀል በዓለም አቀፍ ደረጃ አሉ ከሚባሉ ዓለምን በሰላም እጦት፣ በማህበራዊ ቀውስ፣ በኢኮኖሚያዊ ቀውስ ከሚያሰቃዩት ዋና ዋና ከሚባሉ ችግሮች ግንባር ቀደም ተጠቃሽ እየሆነ ነው እየመጣ ያለው። ይሄ reality በእኛም ሀገር የሚገለጽ ነው። ስለዚህ ከቅርብ ጊዜ ወዲህ በሀገራችን እየታየ ያለው የዜጎች መፈናቀል እና በአጠቃላይ እየደረሰ ያለው ማህበራዊ ቀውስ የሙስና ችግር እንደሆነ በደንብ የሚታወቅ ነው። ስለዚህ ይሄ በሀገራችን ያለው የሙስና ወንጀል ከጊዜ ወደ ጊዜ ባህሪውን እያቀያየረ በዜጎችና በመንግስት መካከል ያለውን እምነት እየሸረሸረ እንደተባለው ስርዓቱንም ወደ አደጋ የመጣል፣ ህዝቦቻችን እርስ በርስ ወደ አላስፈላጊ ነገር እንዲሄዱ በማድረግ ረገድ ያው ከፍተኛ የሆነ የራሱን አስተዋጽኦ አበርክቷል። ይህ ችግር እንግዲህ ሄዶ ሄዶ አገራችን ወደማትወጣበት አደጋ ውስጥ ሊከት የሚችል ትልቅ አቅም ያለው ወንጀል በመሆኑ ጉዳዩ የሚመለከታቸው እኔ ሀገር የሚወድ ዜጋ፣ አገሩን የሚወድ ዜጋ፣ መንግስት ይሁን የሃይማኖት ተቋማት ይሁኑ ሌሎች በአጠቃላይ የሚመለከታቸው ባለድርሻ አካላት ይሄ አደጋ ሄዶ ሄዶ የሚጎዳው ጥቂቶቹን ሳይሆን መላውን የሀገሪቱን ዜጋ መሆኑን ከግምት በማስገባት የተባበረ ክንዳቸውን ማሳረፍ የሚገባቸው ይሆናል። የዚህ አጠቃላይ የዛሬ መድረክ ዓላማም ጉዳቱን በሚገባ አሳይተን ጉዳቱን ደግሞ የሚከላከሉት ሁሉም የሚመለከታቸው ባለድርሻ አካላት መሆናቸውን ከግምት በማስገባት በተናጠል ሳይሆን በተደራጀ መንገድ፣ በተቀናጀ መንገድ በዚህ አጀንዳ ላይ መንግስት እና አጠቃላይ ህዝቡ በጋራ መረባረብ አለባቸው የሚለውን መልእክት ለማስተላለፍ እግረ መንገዱን ህዝቡን ለማነሳሳት ነው። ጉዳቱ በጣም ከፍተኛ ነው። ጉዳት የደረሰ ነው ያለው። የአጠቃላይ በሀገራችን ያለው የሂደቱ የሚያሳየው ይህንን ነው። ስለዚህ እንደተባለው አብዛኛው ህዝብ እየተጎዳ ጥቂቶች ይበለጽጋሉ። የአብዛኛው ህዝብ ገንዘብ እየተሰረቀ ጥቂቶች ገንዘብ የሚያሸሹበት ሁኔታ እና በዚህ መካከል በዜጎች መካከል ራሱ የኑሮ ሁኔታ በከፍተኛ ሁኔታ የሚለያይበት ሁኔታ በተጨባጭ እየታየ ያለ ስለሆነ ይህን ችግር መቅረፍ የአገሪቷን አንድነት የማስከበር፣ የአገሪቷን ሰላም የማረጋገጥ፣ የዜጎቿን ልማት የማፋጠን አጀንዳ ተደርጎ በሚገባ ሊወሰድ ይገባል። ስለዚህ ከዚህ አኳያ ነው በዛሬ መድረካችን ከተለያዩ የሚመለከታቸው ባለድርሻ አካላት፣ ከተቃዋሚ የፖለቲካ ኃይሎች፣ ከሃይማኖት ተቋማት፣ የመንግስት አመራሮች፣ civic society፣ በአጠቃላይ የተለያዩ የህዝብ አደረጃጀቶች፣ በአጠቃላይ ኢትዮጵያውያን በሙሉ አጀንዳው የጋራችን ስለሆነ ኢትዮጵያውያን በሙሉ ተነሳስቶ በዚህ ጉዳይ ላይ ሊዘምቱ ይገባል። የራሳቸውን አስተዋጽኦ ማበርከት መቻል ይጠበቅባቸዋል በሚል መድረክ የተዘጋጀ ነውና እንደተባለው ጉዳቱ በጣም ችግሩ በጣም አሳሳቢ ነው፣ ግን ልንቀለብሰው እንችላለን። ስለዚህ ልንቀለብሰው የምንችለው ደግሞ ዝም ብለን መፈክር በማሰማት ወይም ሙስናን በመርገም ይጥፋ ብለን ማጥፋት አንችልም። መደራጀት ስንችል፣ መቀናጀት ስንችል፣ በጉዳዩ ባህሪ ላይ የተሟላ መግባባት መፍጠር ስንችል እና ከዚሁ አኳያ ሚዲያውም የራሱን ሚና መጫወት ሲችል፣ ስለዚህ ሁሉም የራሱን ድርሻ ማበርከት ከቻለ በእርግጠኝነት ይህን ጉዳይ ልንቀለብስ የምንችልበት እድል አለ ብዬ አምናለሁ።
መልካም፣ በጣም ነው የማመሰግነው አቶ አዶ። እንግዲህ ሰላም፣ አሁን እንደተረዳ ነው ይህን ችግር ለመቅረፍ የተለያዩ ስራዎች አሁን መሰራት ጀምረዋል። ከዚህ ውስጥ ዛሬ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ያሉት ምንድን ነው? የመንግስት ተቋማትም ሆነ ባለስልጣናት በቀጥታ እቅድ ሲያወጡ እቅዳቸውን በሚያወጡ ጊዜ ሙስና መከላከልን መሰረት ያደረገ እቅድ ያወጣሉ። ያንን እቅድ ይታያል በሕዝብ ተወካዮች ምክር ቤት። ምክር ቤቱ እንደገና እቅዱ እንዴት ተፈጽሟል የሚልም የመገምገም ስርዓትን ይዘረጋል ተብሏል። ከዚሁ ጋር ተያይዞ በሌላ በኩል የጠቅላይ አቃቢ ሕጉ አቶ ብርሃኑ ጸጋዬ ምንድን ነው ያሉት? ከዚህ ይህንን ችግር ለመቅረፍ በመንግስት በኩል እየተሰራ ስራ ካለ ውስጥ አንዱ የህግ ማዕቀፎችን ማዘጋጀት ነው። እነዚህ የህግ ማዕቀፎች ያለውን የሙስና ተግባር በትክክል የሚያስቆም እንደዚሁም የሀገሪቱን ኢኮኖሚ ለማሳደግ በሚያስችል ደረጃ ለማስኬድ የሚያስችል የህግ ማዕቀፎች ያስፈልጋሉና እነዛ የህግ ማዕቀፎች አሁን እየተዘጋጁ ነው። እነዚህም ወደ ስራ ሲገቡ የሚባሉ ችግሮችን ለመቅረፍ ያስችላል የሚልም በዚሁ መድረክ ላይ አስተያየት ሰጥተዋል። እንግዲህ አሁንም ምክክሩ እንደቀጠለ ነው። በእኔ በኩል ያለው መረጃ ይህን ይመስላል።